ኃያል ነው፣ ጉልበተኞችን ያንበረክካል ሲባል አላምንም ነበር። ሰላምዬ በኋላ ግን በቃ አልቻልኩም።
ከመቅጽበት ናንተን ማፍቀሬ።
ሰላምዬ ፍቅር ግን ይለያል ይለያል። የሆነ መገነጢሳዊ ኃይልም አለው። የሴት አርቲስቶቻችንና የእድሜ ጉዳይ በቃ ሌላ ታሪክ። እዚህ ጋርና እዚህ ጋር አልተገናኝቶም፣ በቃ አልተገናኝቶም ነው። ሀናናችን አሁን honestly
እኔ በእድሜ አፍሬ አላውቅም። Honestly 27 ዓመቴን ይዣለሁኝ።
መረሳት የሌለበት አንድ ነገር አለ። የምር በባለፈው ቪዲዮ ላሳያችሁ ፍቅር በጣም አድርጌ ነው የማመሰግነው። ለምትጽፉልኝ comment ኦች በቃ ፍቅር ፍቅር የሆኑ comment ኦች ለሆኑ comment ኦቻችሁ በጣም አድርጌ ነው የማመሰግነው። ያው ያቺ ፍቅራችሁ ሁሌም እንደተለመደው እንደምታደርጉት አውቃለሁ። በማንኛውም ዛሬ 300 like፣ 300 like ሁላችንም ቪዲዮ like እያደረግን፣ አዳዲሶች ደግሞ ይህን ሳቂታና ደስተኛ ቤተሰብ ለመቀላቀል ቻናሉን subscribe ያደረጋችሁ ይህን ቤተሰብ ተቀላቀሉ። ፋዘርዬ ደግሞ ከድሮ ሴቶችና ከአሁኑ ሴቶች በቁንጅና የቶቹ ይበልጣሉ የሚለውን ነግረውናል።
ከአሁን ዘመን ሴቶችና ከድሮ ሴቶች ቁንጅና እንዴት?
አይጋጠምም። በምንም አይጋጠም። የድሮ ሴት ቆንጆ ነው። የድሮ ሴት ቆንጆነቱ ምንድን ነው? ይሞቃል፣ ይሰራል። ሲተኛ ብርኩማ ላይ ነው። መሬት አይንፈራፈር፣ ብርኩማ ነው። ፍራሽ አይደል? እዛ ብርኩማ ላይ ትተኛለች። ተንጨት የምትሰራ ሆና ትራስ ናት። እንደዚህ እንደ ዛሬው ጨርቅ አይደለም፣ እንጨት ናት ተሰርታ አንገቷን ብቻ ነው እዛች ላይ ጠብ የምታረጋት።
አንገት አያምም ግን?
አያምም። ምን ሆኖ ያማል?
እስኪ እናቴ አንቺ ተጠቅመሽ ታውቂያለሽ?
እኔ መጀመሪያ ሳገባ በብርኩማ ነው ያገባሁት።
አንገት አሁን እዛ እንጨት ላይ ተሰቅሎ እንዴት ነው አዳሩን?
ዛሬ ቢሆን እንዴት አድርገን ተንጠልጥለን ይላሉ። የዛን ሰዓት ግን ጸጉራቸው ቅቤ ስለሚቀባ ጸጉራችን ማለት ነው። ያ ዝም ብሎ ወዙ እንዲሁ እንዲያለ ብርኩማይቱ ላይ ስለሆን እንዲሁ እንዲያለ ያድራል። ዛሬ አሁን ተቀብቼ ብተኛ ልብስ ነሽ ትራስ ነሽ ምንድን ነሽ ይላል።
ገደል ይገባል።
ትንሽ
ተወደው ነበር ያንን
ይወደድ ያል ትላለህ። በአያሌው ነው እንጂ የሚወደደው። የሚሞቁት ምስርች፣ ሚጤ፣ አምጃ፣ ኮሶ፣ ቀጋ የዛ ሁላ ይኮራሰምና በኳንፊያ ጨርቃቸውን ያሞቃሉ፣ ራሳቸው ይሞቃሉ፣ ሲታቀፉ ይጣፍጣሉ። የዛሬ ሴት አድሩስ እንኳን ሙቃተኛ እንደ ዝም ብላ ነው የምትጋደመው። የድሮ ሴት ባሏ ሄዶ እስኪመጣ ድረስ ታዳፍናለች። ያንን ቡልቅ ታረት ሞቅና ፍን ታደርገዋለች። ትሄድ
ፋዘርዬ ሌላ ታሪክ፣ dirty mind ሌላ ታሪክ። ማን ምኑ ነው የሚሞቀው? ኧረ ጨዋታ፣ ኧረ ጨዋታ።
እሺ፣ ምንድን ነው የመጣችሁበት ጉዳይ?
ያው ልጅዎን ለልጃችን ለማለት ነው የመጣ ነው።
የትኛዋን ነው የፈለጋችሁት?
ስሟ ቃል ኪዳን።
ቃል ኪዳን።
ልጁ እንዴት ነው? ስራ አለው? የተማረ ነው?
የተማረ የተመራመረ ሰው ነው። በደንብ
የተመራመረ ምትላት ነገር ናት።
በጣም ጥሩ። ስለዚህ እንደዚህ ከሆነ ያው ቀጠሮ እንስጣቸው፣ ቀጠሮ እንስጣቸው አይደል?
ደስ ይለናል።
እንግዲህ ቀጠሮ ለመቼ እንሰጣችኋለን? ለነሐሴ 13።
ከ3 ወር በኋላ። ከ3 ወር በኋላማ እኮ ልጅቱም ትወልዳለች ዶክተር ሽበሺ።
በቃ ልጅቱም ትወልዳለች። ዋይ wow! ከባድ ነው፣ ከባድ ነው፣
ከባድ ነው።
ከልመና ወደ ረዳትነት።
እሺ ጎረምሳው፣ የልመናው መንፈስ ለቀቀህ?
አዎ ለቆኛል ጋሽ ጣሰው። ዛሬ በስነ ስርዓት እጣራለሁ።
በል እሺ ተጣራ። ቦሌ መድኃኔዓለም ነው የምንሄደው።
እሺ ጋሽ ጣሰው። እሺ። ቦሌ በመድኃኔዓለም፣ ቦሌ በመድኃኔዓለም።
ኧረ ይድፋ፣ ቦሌ መድኃኔዓለም ነው ያልኩህ። በመድኃኔዓለም ይላል እንዴ?
እሺ አስተካክላለሁ። እሺ። ቦሌ መድኃኔዓለም፣ ቦሌ መድኃኔዓለም የሞላ አንድ ሰው፣ ቦሌ መድኃኔዓለም የሞላ አንድ ሰው፣ አለሞች አንድ ሰው ጎሎብኝ ነው ሙሉልኝ።
ያበደ ያበደ ነው አባቴ። ከረዳትነት ማነው ከልመና ወደ ረዳትነት ያበደ ነው።
እንዴ እሺ፣ አሁን ደግሞ ምን አደረግኩኝ? እሱን አንተ ብትነግረን አይሻልም? በቃ ይኸው መንገድ ላይ የሆኑ ልጆች በእድሜ ጠና ያሉ ሰውዬን ሲደበድቡ አይቼ በጣም አዘንኩኝና ሄጄ አገዝኳቸው። ኢትዮጵያዊነት ማለት ይሄ አይደል እንዴ? እኮ ማንን ያገዝከው? ልጆቹ ነዋ። ስማ ፍቅረኛን እኮ አሁን መንገድ ላይ አየኋት። አንተ እንደዚህ ቆንጆ ነች እንዴ? ቆንጆ ነች አይደል? በጣም ነው የምታምረው። ይኸውልህ ቀን ከሌት ማለት ነው ከአይምሮዬ ወጥታ አታውቅም። በቃ ሁሌ ስለሷ ነው የማስበው። ለምን ራሱ ከአንተ ጋር እንደሆነች አላውቅም። እኔን የመሰለ ወንድ እያለ ማለት ነው። እና አትጠብሰኝም? አረ አባዬ ደግሞ ቆይ እስኪ ዝም በል ዝም በል።
ምንድን ነው?
አባ እስኪ ይህችን 50 ብር ዘርዝር።
አሃ፣ ልታደነዝዘኝ።
ጠብቀኝ።
ታደነዝዘኝ።
አስጠጋው ከኋላ አስጠጋው አስጠጋው። አባ ይኸውልህ፣ ይኸው እዛ ጋር ያለው ልጅ ማለት ነው ብር ዘርዝረኝ እያለ ነው። እስኪ የሆነ የሚያስነካኝ ምናምን ነገር ከሆነ እይልኝ። እሺ አይላል peace።
አባቴ በሙሉ confidence ዘረዘር። No, no.
እንዴ ጉድ ሰራኝ።
ኧረ ላሽ! Nice, nice ሌባ። ኧረ ጠባቂ ጠብቀኝ ምናምን ብሎ ጉድ አለ እኮ። ይመቻችሁ ይመቻችሁ። ኩላሊታችሁንም check አድርጉት። ኩላሊታችሁ ምናምን የሆነ check አድርጉት። ለቅሶ ቤት።
ያዙ እስኪ እራት በሉ፣ እራት ደረሰ።
እኔ አሁን ነው በልቼ የመጣሁት። ሌላ ሰው አስይዘህ እኔ በልቼ
ያዝ እንዴ ምንድን ነው ለቅሶ ቤት አይደል?
አሁን ነው በልቼ የመጣሁት። ጠግቤ።
ነፍሲ ማር ነው እያልኩ ያዝ።
ነፍሲ ማር ስላልክ ነው እንጂ እኔ በልቻለሁ። እውነት።
እንዴ ምንድን ምን ማለት ነው? ለቅሶ ቤት ተመቶ በቃኝ ይባላል?
ስለበላው ነው እኮ ቀመስ ነገር ላድርግ ነፍስ ይማር እንጂ እኔ በልቼ ነው የመጣሁት። አሁን ይገርምሃል ከስራ ገብቼ በልቼ የመጣሁት ነፍስ ይማር ስለሆነ ነው እንጂ እችንም ላንሳ።
ሶስተኛ ተደገመ። አይማር ነው የሚመስለኝ።
ይበቃል። በቃ ይችን ብቻዋን ቀረች። ካልጫዋ ብታመጣልኝ ጥሩ ነው። ካልጫዋ አዎ።
ወጡን ካልጫው። እሺ እንጀራው ግን እንዳይሻግትብህ።
እንዳይሻግትብህ አበረ ነው። ነፍስ ይማር መች ማርከው አንተ እኮ በቃ ሰውዬው already ሞቷል አይደል? የቀሩትም በረሃብ ስደፋቸው ይሄንን እንጀራ አንስተህ ተው፣ እንደዚህ አይደረግም። ከቻልክ የሀብታም ምናምን ለቅሶች ሂድና ቡፌ ምናምን አለ እዛ check አድርግ። Brother። የጉራጌ family part 1።
ስንት መጣ ሂሳብ? 50 ብር። 50 ብር።
ይኸው እማዬ ገዛው እኮ እቃው።
እና ስንት አሉ?
100 ብር ነው ያሉት።
እሺ በቃ ከአባት ተቀብዬ ልስጥህ። ልጅ እኮ እቃውን እኮ ገዛው።
እና ስንት አሉት ዋጋው?
200 ብር።
ይሄ ጉራጌ family አይደለም፣ የአጭቤክስ family ነው ማለት። እንደዚህማ ሰው አታባላሽ። የጉራጌ family ነው። የ elementary አፍቃሪ be like። እሺ።
Hello, hello።
ጸጥ አባቴ፣ ማን ይሰማል? ጸጥ።
ለማንኛውም ትንፋሽህ ወይም ትንፋሽሽ ይሰማል።
አልተደናበረም።
Hello, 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 hello። አቤት፣ ማን ልበል? እኔ
ያላለም።
እኔ ነኝ፣ እኔ ነኝ፣ እኔ ነኝ። ሁ ሁ፣ ኧረ ደፈር በል በእናትህ። ሰውዬው ጤና የለውም እንዴ? Hello, hello፣ እወድሻለሁ። አስበሽበት ነገ ጠዋት ንገሪኝ።
ኧረ ይመችህ።
Final የተናገርኩት።
የምር እኔ እኮ ደግሞ የማትረዱት ለምንድን ነው እንደዚህ ተጨንቀን ደውለን እኮ ነው ደግሞ ላስብበት ምናምን ብላቸው የምትሞላቀቁት። ተው፣ እንደዛ አይደረግም። አዝማሪነት ዳጊ።
ብለኸኝ ነው።
የዚች ሀገር ነገር በጣም ነው የሚገርመው።
ገረመ። የዚች ሀገር ነገር በጣም ነው የሚገርመው።
ሌባውም ሌባ ነው፣ ፖሊሱም ሌባ ነው።
No, no.
እንጀራ ነው መቼስ። ሌባውም ሌባ ነው፣ ፖሊሱም ሌባ ነው።
አልከው።
አስበላኝ አያ አስበላኝ። እሺ እሷ እያዝምሽ እሷ እያዝምሽ እኔ ላይ ብቻ በቃ እኔ ላይ ብቻ። እሺ እሞታለሁ ወይስ እንዴት ነው? ኧረ እንዲያው
አባቴ ተው ብዬ ነበር፣ ተው እያልኩ ነበር፣ አልሰማህም። በቃ የማዘርዬ ኳስ ድገፋ።
ገብረ ኢየሱስ ገባ።
ገብረ ኢየሱስ።
ገብረ ኢየሱስ።
ይግባ የኔ አንበሳ።
የኛ አንበሳ።
ታዲያስ የኔ አንበሳ ቀነኒሳ ማለት እሱ አይደል?
ገብረ ኢየሱስ።
በርታ የኔ ጌታ።
ገብረ ኢየሱስ።
ዚንቼኮ ገባ።
ኧረ አባቱ።
በፍቅር ነው የሚወዱት።
ማነው ዚንቼ?
ቺችንኮ ነው ቺችንኮ።
ቺቼንኮ አልገባም ዛሬ፣ አይገባም ዛሬ።
ሼንቶ ነው ስሙ።
አይገባም።
ያው ገባ።
ወይኔ ዚንቼኮ ገባ። ቴት
9 ጊዜ ይግባ።
ከዚህ በኋላ።
ከዚህ በኋላ ነገር ምንም አያመጣም።
ኧረ ብቻ እነዛ ድሃዎች አንድ እንኳ ባገቡ።
አሳዘኑሽ።
አሳዘኑሽ እቴት።
እኔ ሰው ሲከፋው አልወድም።
የእነሱ ደጋፊዎችም አይክፋቸው።
ሲከፋሽ አልወድም ያለው ዘፋኝ አታውቂም?
አውቀዋለሁ። ኧረ
እሱ ባለው እንደዛው እኔም ሰው ሲከፋ ስለማልወድ ያግቡ።
የት ሄዱ ሙጋት በምን ደረስኩ ብለው
እጎኑ ቁጭ ብለሽ ምን አድርግ ነው የምትይው?
የማዘርዬና የአርሰናል ፍቅር በቃ ከባድ ነው። ከባድ case ነው ያላቸው። በቃ የምሬ ነው። እኔ ልጆቻቸው ራሱ እንደሚወዱ አይመስለኝም። Wow ይመቸው። ግን አርሰናልን መደገፍ ያው ጨጓራ መቃጠል ነው። ይቅርቦት፣ ይቅርቦት። የምር በዚህ በወጣትነት እድሜው ጨጓራው እንዳይጎዳ።
እሺ ምን አድርገህ ነው የተላከው?
አይ ምንም፣ TikToker ነበርኩና ወደ ታች ሂድ ተብዬ ነው፣ እሱን አዋራው ተብዬ ነው።
እሺ ምን ነበር የምትሰራው ቲክቶክ ላይ?
አይ ያው እንደ ማንኛውም TikToker ነው፣ በቃ የእርዳታ ቪዲዮ ሰበስባለሁ እንጂ ሌላ ምንም ያደረኩት ነገር የለም።
አትናገርም እንደ? ይኸውልህ የሰራኸው ስራ እንዳለ በሲዲ ተቀምጦልሃል፣ እከፍትልሃለሁ እዚህ።
እናገራለሁ እናገራለሁ። እሺ በቃ እሺ፣ ትንሽ ብቻ power ኡን ቀንስልኝ፣ በጣም ያቃጥላል።
አይ አይቀነስም፣ ትለምደዋለህ። አይቀነስም።
አይቀነስም። እሺ ያው በቃ እሺ፣ ቶሎ ቶሎ ልናገር። በቃ TikToker ነበርኩኝ፣ የእርዳታ ቪዲዮ ሰበስብ ነበረ። አሁን ለምሳሌ የእርዳታ ቪዲዮ 1 ሚሊዮን ብር ከተሰበሰበ ከ1 ሚሊዮን ብር እርዳታ ለሚያስፈልገው ሰውዬ 20 ብር ብቻ ነው የምሰጠው። 999,980 ብሩን ያው የሰራሁበትን ይዛለሁ ማለት ነው። እንደዛ አድርጌ መሰለኝ የተላኩት ካልተሳሳትኩ።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ እንደዚህ አይነት ማሰራር አለ? በል አንተ ትለያለህ። ና ቁጭ በል። ና፣ እኔ ልናንሳ። እኔ ምን እሰራለሁ? አንተ ከመጣህ እንዴ ምን እሰራለሁ?
ኧረ ተው፣ እኔ አሁን ከአንተ ብሼ ነው ዙፋንን የምትሰጠኝ።
አባቴ የስራ ሽግግር ማድረግ አለባቸው። እንደዚህ ከሆነ እኮ በስመ አብ እንዳላለ ይመቸው። በቃ እሱን እኮ እናንተ ናቸው አንተን እኮ እያለመዳቸው ያላችሁ። ተው ቲክታከሮች ተው።
እዚህ ጋር ሰይጣን ያሳሳተውን የእበት ማፈሻ የመሰለ የሚለውን ሰምተን እንመለስ።
በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ፣ አይድንም ሲባል አጥፍቼዋለሁ። መኖሩን እኔ ጋር አረጋግጣለሁ። ከፈለጋችሁ ስሜን አካውንቱን ከፈለጋችሁ ግን አካውንቱን ከምታዘጉ እኔ ይሄን account ሽጬ የሁሉንም ኃላፊነት ችግር በእኔ ይሁን፣ አካውንቱን ሽጬ እሰጠዋለሁ።
በጣም ነው የሚያሳዝነው። ጭራሽ አካውንቴን ሸጬ እመልሳለሁ ትለናለህ። ገላዬን ለ sugar ሸጬ እመልሳለሁ ብትል አይሻልም? አንተ የ sugar ኦች አንጀት አርስ። እኔ እኮ የተለያዩ ቪዲዮዎች ላይ እኮ አያሃለሁ። አሪፍ ጭንቅላት አለ፣ የበግ ባይሆን ማለት ነው። ሰይጣን አሳስቶ ይኖራል ያልከው፣ ለነገሩ አንተ ምን አጠፋ? ሰይጣኑን ያጠፋው። ስለዚህ ሰይጣኑ account ላይ ያስገባልህ። እኔ እኮ ቲክቶክ ላይ በጎ ነገር ስትሰራ ሳይ ፈለግህን ልከተል ነበር። የምን መከተል ነው? ያንተን ፈለግ በሎሚ ማጥፋት ነው እንጂ። ወንድሜ ለመጨረሻ ጊዜ ግን የማስቸግር ነገር ቢኖር አንድ ነገር ነው brother። ትናንትና ሆስፒታል ሆዴን አሞኝ ሄጄ ሰገራ አምጣ ተብያለሁ እና ይዤ ልሂድ አንተን እስከሱም ደግሞ 20% ቆርጣለሁ እንዳትለኝ።
ዳኒ ሮስት ሌላ ታሪክ። እግዚአብሔርን ትችላለህ። እኔ እስከ ዛሬ ብዙ በቃ ሙሉ የሚይዝባቸው ነገሮች አይመችኝም። በዚህ ግን ተመቸሽኝ ማለት በቃ ትለያለሽ። የቲክቶክ ሌቦች በየቤቱ እየሄዱ
እንዴ ይሄ ደግሞ ማን ነው?
ሰላም ነው አባ።
አለው። ምን ፈልገህ ነው?
የታመመ ሰው አለ እንዴ እዚህ ቤት?
የታመመ ሰው ለምን ፈልገህ ነው?
ልረዳው ነው። ወገኔ ነው፣ ወገን ነው፣ ለወገን ደራሽ።
አሃ live ላይ ልታሰባስብለት ነው?
አዎ ልረዳው። የታመመ ሰው አለ?
አዎ አለ።
አለ?
አዎ ታይፎይድ የታመመ ሰው አለ።
ታይፎይድ ምን ይሰራልኛል? ኩላሊት የሌለው ሊሞት 5-10 ቀን የቀረው ሰው አለ?
አረ የለም የለም የለም።
እጅ እግር የሌለው?
አይ የለም የለም።
ጉበት የሌለው?
ወፍ ወፍ የለም የለም።
እሺ ጎረቤት አለ?
አዎ ጎረቤት አለ። አዎ አለ። አዎ አለ። ብዙ ናቸው።
እውነትህን ነው?
አዎ።
Yes። የቱ ጋ ነው?
ያው እዛ ጋ ነው።
እሺ አባቴ አመሰግናለሁ።
አባቴ ቢዝነስ በረገደ። በቃ የሆነ አካል የጎደለበት ሰው ካለ ቢዝነስ በረገደ። ለቲክታከሮቻችን ይመቻችን። ደግሞ እኮ መዝረፋቸው ምናምን የሚያሳዩን ድራማ act ኣቸው ምናምን እግዚአብሔር ከባድ ነው። ብቻ ይመቻቸው። እስኪ አንድ ደግሞ በቃ ራሱን ላጠፋ ነው ምናምን ብሎ አይነት mood አራምዷል። የምር በቃ ደነዝ አድርገው ነው መሰለኝ የሚያስቡት። ለማንኛውም ቪዲዮ እንመልከት።
እንዲህ ማድረግ አልነበረብህም ወንድሜ፣ እንዲህ ማድረግ አልነበረብህም። በሊያው እንኳን ደስ አላችሁ። ይኸው አንድ ነገር ይሁን ወንድሜ፣ አንድ ነገር ይሁን። እያንዳንድ ይኸው አንተም ብትል አንተም ሁላችሁንም አለካችሁ። ወንድሜ አንድ ነገር ይሁን። ይኸው ተመልከቱ፣ ወንድሜ ስልክ አይሰራም፣ ብዙ ጠላቶች አሉ። አንድ ነገር ቢሆን እኔ ከእናንተ ራስ አልወርድም። እየዛተብን ነው ያላችሁ
በቃ የሚያስቡ ነው። ኧረ ራሴ ማጥፋት situation ከባድ ነው። እሺ በቃ አይ እንደ ደነዝ ካያችሁ እኛ ነው በደነዛችን አይቀርም። Already እያደነዛችሁ ነው። በቃ ራስን ልታጠፋ ምናምን ውሃ ውስጥ ዘለህ dive ነው የገባው። አይልሽ ጀጅ ለማድረግ አይደለም። አረ ነው ብቻ ይስረቅ አይስረቅ የማውቀው ታሪክ የለም። ግን በጣም ብዙ ሰው እንደዚህ እያለ ነው። ቢያንስ ባይሰርቁ እንኳን እነዚህ ሰዎች ማለት ነው የሆነ percent ይቆርጣሉ። ግልጽ ነው፣ የምሬ ነው። የሆነ ከሚለመነው percent ላይ 20 30% የሆነ percent ይወስዳሉ እና እንደዛም ብቻ እስኪ ለማንኛውም እናንተን ሀሳብ comment ላይ አስቀምጡልኝ። ሻይ ቡና ያልከው ጉዳይ አስፈጻሚ ሲክድ።
ሰላም ነው አስቼ?
እሺ ሰላም ነው። በቃ ምሳ ወይ አሁን ምሳ ስለምንወጣ አብረን እንበላለን። እሺ።
እንዴት ነው? ሰላም ነው?
እንዴት ነህ?
እንዴት ነው?
አለ።
አስታወስከኝ? አላስታወስከኝም መሰለኝ።
አይ ዛሬ ነው ያየው። ምን ነው በሰላም ነው?
እንትን አይ መሬት እንዲጸድቅልኝ ተገናኝተን ሻይ ቡና ተባብለን ምናምን።
በምን ጉዳይ? Okay። እንዴት ነህ?
አዎ።
ሰላም ነው?
አለሁ አለሁ።
እንዴት ነህ? 200 ካሬ።
200 ካሬ።
አይዞህ።
እንዴት ነው? እንዴት ሆነልኝ?
አሁን መጣህልኝ።
አዎ።
200 ካሬ እንዲጸድቅልህ መኖሪያ ቤት አለው ምናምን።
አዎ እኮ ደውዬ ማታነሳም።
ጸድቋል።
ጸደቀ?
አዎ ጸድቋል።
ጸደቀ?
አዎ ጸድቆልሃል። Green area ሆኗል። አዎ፣ እና በጀርባ አስፋልት ይነካቸዋል። ያው እንግዲህ መንግስት ወስዶታል። ጸድቆልሃል።
ምኑ ላይ ልንኖር ነው ታዲያ? ምኑ ላይ ልንኖር ነው?
እንግዲህ መኖሪያው ሁለት አማራጭ አለ። አንደኛው እዛ መውጫ ገጠር አለ አይደል? አሁን አዳዲስ ቤቶች እየተሰሩ እዛ 65 ካሬ ተመርታችኋል።
ከ265።
ማይሆን ከሆነ ሁለተኛው አማራጭ እንግዲህ እዚሁ ከከተማ መራቅ ማትፈልግ፣ ብዙ ጊዜ ከተማ ሰዎች ገጠር አንገባ ምናምን ትላላችሁ እና ገጠር ማትገቡ ከሆነ እዚሁ ከተማ ውስጥ ሆናችሁ ጎዳና። እሺ።
ማለት
ሌላ ጊዜ፣ ሌላ ጊዜ፣ ሌላ ጊዜ።
ተባብለን ነበረ። ሻይ ቡና።
ማስታወስ ራሱ በስንት መከራ እሱ ነው። ምክንያቱም በጣም ብዙ ጋባዥ ነው ያላቸው። ይሄ ምክንያት ያለ ግብዣ ስለማይሰሩ ስራ ይበዛባቸዋል። ለዛ ነው ማለት ጓደኛዬ ሊያገባ እንደሆነ ለቤተሰቡ ሲናገር be like። እሺ።
አባዬ ቁም ነገር ላወራ ፈልጌ ነበር።
አንተ ቁም ነገር ልታወራ ኦቴ።
አባ እኔ እየቀለድኩ አይደለም፣ ቁም ነገር ላወራ ነው። እኔ ላገባ ነው።
አንዴ አልሰማሁህም። አንዴ ምን አልከኝ?
ላገባ ነው።
ኧረ ወይኔ ጉዴ! ኧረ ልጄ፣ ኧረ ልጄ ቀልደኛ ነው። አንዴ ቆይ እናትህ ጋር ልደውል። ኧረ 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 hello፣ ኧረ ልጅሽ በሳቅ ሊገለኝ ነው። ኧረ ቀልድ ነግሮኝ ነው እንጂ ልንገርሽ፣ አንቺም ሳቂ። ላገባ ነው አለኝ። ወይኔ ወገቤ! አዎ አዎ፣ እሱ ሊያገባ። አዎ፣ ቆይ አንተ የምርህን ነው እንዴ?
አባቴ roast ኡ mood መያዝ እኮ በአባቶቻችን ብርሷል። እኛ ብናገባ ምንድን ነው ችግሩ? እስኪ ንገሩ፣ ምንድን ነው ችግሩ? አብረን እናድጋለን። አረ እንደ አንቺ ና ስማሚ ማን እንደሆነች ራስሽን ታውቂያለሽ። ለጆ ባይደን አድርሱለት።
ጆን ዳንኤል፣ ቲክቶክን እኮ ጆ ባይደን ሊዘጋው ነው።
አይችልም አይችልም አይችልም።
እንዴ አረ ይችላል።
እንዴት እንዴት?
ያው የአሜሪካ ፕሬዝዳንት አይደል? እንደውም ሰሞኑን ከፈረመው በቃ ይዘጋል።
እኔ ምን ይሻለኛል?
እኔ እንጃ ምን እንደሚሻል። ወይ ለምን አትለምነውም?
እንዴት ብዬ?
ያው በቃ ቲክቶክ ለአንተ ምን ማለት እንደሆነ ግለጽለታ።
ለመግለጽ ቃላጣው።
እንዲህ mood እያስክ ነዋ።
ልማልልሽ ከውስጤ።
እሺ ቆይ ቲክቶክ ለአንተ ምን ማለት ነው?
የአምላክ ስጦታ።
እኮ እንደዛ ብላ አትገልጽለትም?
አቅቶኛል።
እሺ ወይ ደግሞ ሌላ የሚለምንልህ ሰው ፈልጋ።
ማን ሊሆን እንዳንቺ ለኔ?
ማን? እኔ? እሺ በቃ እስጢፍን ልጠይቀው። እስጢፎ፣ ቲክቶክ ቢዘጋ ምን የሚያጋጥም ይመስልሃል? ደግሞም እኮ ሊዘጋ ነው።
ታውቂያለሽ አይሆንም።
የምር?
መቼ ነው?
አላወኩም መች እንደሆነ፣ ግን ጆ ባይደን አሁን ከፈረመው በቃ ይዘጋል።
ከፋኛል።
ለምን የሆነ ነገር አድርገህ እንዳይፈርመው ሀሳቡን አታስቀይረው? እኔ እንጃ ብቻ የሆነ ነገር አድርግ እና በምን ሀሳቡን ልታስቀይረው አሰብክ? ውይ ውይ ውይ፣ አይሰማም ብታባብለውም ፊዮና መሰለ እንዴ? ወይ እኔ እጠይቅልሃለሁ፣ ግን ሁሉም ቲክቶከሮች follow እንዲያደርጉኝ ታደርጋለህ። በቃ ይመችክ። ጃኒንም ልጠይቃት።
ጃኒ፣ ቲክቶክ ሊዘጋ እንደሆነ ስትሰሚ ምን ተሰማሽ?
አባቴ እስቲ መዋንን ተኝቼ ጆኒ ደግሞ ምን ይሻለኛል? የጃኒ አይ ከባድ ነው፣ ከባድ ነው። Depression ውስጥ ገባሁ፣ ተጨናነኩ። አሁን ላይ ሁሉም ቲክታከሮች ያሉበት ሁኔታ ይሄ ነው። በቃ to this extreme ግን አልቻልኩም። በቃ ለእነሱ ማለት ነው።
This extreme አልቻልኩም። በቃ።
ሉላ።
እሺ ምህረት።
እኔም እሷ እንዳለችው እኔ ጋ ነው account ኡም mobile banking ኡ።
ስለዚህ ስለ ገንዘብ የምታወሪ ብዙ ጊዜ አንቺ ነሽ?
አዎ እኔ ነኝ።
ስለ ገንዘብ እንኳን አያወራ።
ኧረ።
አይ ስለ ብዙ ነገር ዝም እንደሚል ሰምተናል። መሐመድ ግን ስለ ገንዘብ እንኳን አያወራ።
አያወራም። እኔ ነኝ የማወራው።
ስታወሪ ምን ይላል?
አይ በቃ ያለውን ምናምን የተጠቀመውን ይነግረኛል። ሲጀመር ጠዋትም ሲሄድ ምናምን ከኔ ስለሆነ ተቀብሎ የሚሄደው።
በየቀኑ?
አዎ፣ የትራንስፖርት ምናምን ከኔ ተቀብሎ ስለሚሄድ ያው እኔ ጋር ነው ያለው። እኔ ነኝ የማወራው፣ እኔ ነኝ የምጠይቀው። ለነገ ምናምን ብዬ ብዙ ጊዜ የማስበው እንትን የምለው እኔ ነኝ።
ስለዚህ አንቺ ነሽ ብዙ ነገር manage የምታደርጊው። ገንዘብ ልም አድርጋ ብታጠፋ ምን ትላታለህ? ዝምተኛ ስለሆንክ ብዬ ነው መሐመድ።
ምንም አላደርግም።
ዝም ነው የምትለው። ዝምታ ይቀጥላል።
ዝም ነው።
አውራታለሁ።
ታድለሽ አይልሽም ብዙ ሰው እንደዛ?
አዎ።
እንዴ ገንዘብ ማጥፈሽ ዝም ከተባልሽ?
አዎ።
ምን ትፈልጊያለሽ?
አይ ምንም አይልም። በቃ ተጠቀምሽ እሺ በቃ ምናምን። ሲጀመር እንዳወራም አይፈልግም። እኔ የተጠቀምኩትን ነገር እንደዚህ እኮ አድርጌያለሁ ምናምን ብዬ ስነግረው አይታይ በቃ ምናምን ይለኛል።
ስለዚህ ምንም ሳሚ በእናትሽ በግንባር እንዲህ ዝም የሚል ሰው ይገኛል እንዴ?
አይጠይቀኝም። አዎ።
ብር ጠፍቶ እንዴ?
አይ ግን ችግር የለውም እኮ በሴቶቻችን መመራት ቆንጆ ነገር ነው። እንደውም ከኛ በሰል ያሉ ናቸው ይባላል። እውነት ነው። እስኪ ሴቶች እስኪ comment ላይ አስቀምጡልኝ። ወንዶች እንደዚህ አይነት ነገር ትፈልጋላችሁ? Comment ላይ that on ጀለስ። እሺ።
Hello፣ የት ሆነህ ነው?
ቤት ነኝ።
ኧረ አንቺ ቶሎ ከች በይ በእናትሽ።
እባክህ በጣም አሞኛል፣ አልችልም።
አሞሽ ነው እንዴ? ኧረ እነዛ የባለፈው ቺኮች ጸዴ ፓርቲ አዘጋጅተዋል አትይም? እና እንደዚህ ቢል ይደብራል።
ልደቷ ዛሬ ነው።
ወደቅኩ ብላ ማሬ ወለላ።
አባቴ እና energy ሰጠዋ ቺኮች ብለው እንዴት ይቀራል ማለት ይመቻችሁ፣ ይመቻችሁ። ያበደ ነው። ድመቴ period ላይ ናት መሰለኝ፣ በጣም ደብሯታል። እሺ ዶክተር ቢቸግር ነሽ።
ለውርዬ መፍትሄ አለ። ውርዬ period ላይ ነች ብለሻል። ያው ታደርጊያለሽ። መጀመሪያ ሙቅ ውሃ በላስቲክ አላ እሱን ለውርዬ ሆዷ ላይ ታደርጊላታለሽ። ሌላ ለውርዬ ለአንድ ሳምንት ኮካ ነው የምታጠጫት፣ ወተት ሳይሆን ለ period ዋ ኮካ ታጠጫታለሽ። የእሷ በሽታ ለ depression ኑ ደግሞ ለውርዬ MBC 3 ትከፍችላታለሽ ማለት ነው። አሁን የውርዬ በሽታ ታውቋል፣ ያንቺን አልታወቀም። ምንሽን ነው የሚያማችሁ? ምናችሁ ነው የሚያማችሁ? Comment section አላማውን እየሳተ ነው። Comment section የተፈጠረው በቪዲዮ ላይ ያላችሁን ሀሳብ አስተያየት የምትሰጡበት ቦታ ነው። My name is ነጃት፣ I don't care, I'm billionaire, my name is ፋጡማ። ከሌ ጥፍሬ በዚህ ገብቶ ድመቴን አሟት የኔ section ላይ ነው እንዴ ሀሳባችሁን የምትሰጡት? የኔ section ለ follower ኦች ነው። ከዚህ በኋላ አታጣቡ። አንድ ሰው comment
Obviously መቆም ያለበት ነገር ነው። በዚህ አጋጣሚ የዩቲዩብ family ዎቻችን በቃ ያበደ ወይ ስለ ቪዲዮ ሀሳብ ትሰጣላችሁ ምናምን ትመቹናላችሁ፣ ትመቹናላችሁ። ስርዓት አልበኝነት ቲክቶክ ላይ፣ ስርዓት ያለው ማህበረሰብ ዩቲዩብ ላይ። Nice። እስኪ ሀናናችን ሀንዬ ሀንዋ የሆነ የምትለን ነገር አለ፣ አብረን እንስማታ።
ይህንን ሙልት ይዙብኝ ካልሆነ በስተቀር I don't know፣ ብነግራችሁ አታምኑኝም። እኔ በእድሜ አፍሬ አላውቅም። Honestly በመግባት ትምህርት ቤት መግባት በነበረብኝ ሰዓት ገብቻለሁኝ፣ ተምሬ ጨርሻለሁኝ፣ አግብቻለሁኝ፣ ወልጃለሁኝ። So አመናችሁም አላመናችሁም አሁን ሰኔ 23 ላይ 27 ዓመቴን ይዣለሁኝ። Which is ደስ ነው የሚለኝ። በጣም ደስ ብሎኝ ነው የምኖር ያለሁት። ተመስገን ለሚሰጠኝ ለእያንዳንዷ ደቂቃና ቀኖች እግዚአብሔር የተመሰገነ ይሁን።
Wow። ቆይ ቆይ ቆይ፣ እዚህ ጋር መነጋገር ያለብን ነገር 27 ዓመት ማለት ምን ፊልም ስራ ከጀመርሽ ነው? የምሬን እኔ ከወጣሁ ጩጬ ሆኜ ማለት ነው ፊልም ስትሰራ ነው የማውቃት። የሆነ ፓርቷ ትልቅ ነበረች።
Already አሁን በቃ እኔ አሁን 20ዎች ውስጥ እየገባሁ ነው። ምን አስበህ how እኔን እኮ 7 ዓመት ነው የምትበልጪኝ ማለት ነው። እንዴ እንዴት ሆኖ እንደዛ ሊሆን ይችላል? No, no። እሺ። እና እንደዛ አይነት ሳክሳችሁን ተው ተው። አሁን እውነት እውነት ልትናገሪ ነው የሚመስለው። መጀመሪያ ስታኮበኩቢ ቀይች ልጅ real ኡ ልትናገር ነው፣ 30 ምናምን ልትለን ነው ምናምን ብዬ የጠበቅኩ አንቺ ቆይ ተው አልናገርም፣ በቃ አልናገርም። እናንተ የመሰላችሁን ነገር comment ላይ አስቀምጡልኝ። እንዴት ነው real ነው ይሄ ነገር? ለማንኛውም እኛ አሁን እዚህ ጋር በፍቅር እየተጎዳ ነው። በቃ ፍቅር ውስጣችንን እያንገበገበው ነው እና ከአዲስ በአዲስ ልናፍቅር አስበናል ብላናለች ሰላምዬ። ለማንኛውም የሳም ቪዲዮ አብረን እንመልከት። ሰላምዬ።
ድንገት ተወዳጅ ሰው ከየት መጣ ዛሬ?
Wow።
ቅጽበት አንተን ማፍቀሬ።
እንግዲህ ሰላምዬ ሰምተንሻል፣ ተረድተንሻል። ፍቅር ኃያል ነው፣ ከባድ ነው። በቃ ፍቅር ማለት እንዴት ልግለጸው? ከባድ ነው። ሰላምዬን አይታችኋል። ለማንኛውም አዲስ ፍቅር ቆንጆ ነው፣ ቆንጆ ነው። በቅርቡ እንደምታሳውቂንም ተስፋ እናደርጋለን። አሬ ምርጦች፣ እሺ ምርጦች፣ ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ትፍታፍ ድቅድቅ ዘና ድምቅ እንዳላችሁበት እርግጠኛ ነኝ። ናቸዋ እስካሁን እየሳቅኩ እኮ ነው። ለማንኛውም አዳዲሶቹ እስካሁን ቻናሉን subscribe ያላደረጋችሁ ካላችሁ ረስታችሁት ነው። በቃ እኔ ያስታወስኳችሁ አሁን አሁን እስኪ bravo ልጅ በቃ subscribe አድርጉ። ቤተሰብ ደግሞ ሁሌም እናውቀዋለን የእናንተ ፍቅር ሁሌም እንደማይለይኝ አውቃለሁ። ስለዚህ ቪዲዮ like አድርጉ ተረስታችሁት የነበራችሁ ቤተሰቦች እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ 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 ይበልልኝ። እወዳችኋለሁ። ከናፈኳችሁ ሌሎችን ቪዲዮዎች እያያችሁ ጠብቁኝ። ይመቻችሁ። ውጡ በቃ እሺ፣ bye bye።